ይባላል። የድርጅቱ ስም ደግሞ አፈሻው ስራ ሞዲፊኬሽን ነው የሚባለው። ባለ ድርጅት ነኝ ማለት ነው። ድርጅቱ የተመሰረተው በ2010 ነው የተመሰረተው። ቅድሚያ በር ምናምን ነው የምንሰራው ነበር። ቅድመ እንትን መቀለ ከገባን ደግሞ modification ባጃጅ ራሱ፣ የአካል ጉዳተኛ ሞተር ሳይክል ራሱ፣ ሳይክል ዊልቸር ራሱ ነው የምሰራው ማለት ነው። ሳይክል ምናምን ነው እንትን የምለው ነበር፣ መከራው ነበር። ሳይክል ጠግናለሁ። ከዛ ለብረታ ብረት እንትን አልኩ ማለት ነው። ከሀገር ሰላም ነው የጀመርኩት። ሲጀመር እንኳ ብዙ ካፒታል አልነበረው፣ በዜሮ የሚባል ይቻላል። ራሴ ነው የምሰራው ነበር። ካፒታል ስለሌለኝ በራሴ ጉልበት ነው የምሰራው ነበር። በዛ ላይ ቀስ በቀስ ቀስ በቀስ እንትን ያረኩ እያደግኩ ስሄድ ሰራተኛ መቅጠር ጀምራለሁ ማለት ነው። ራሱም ሰራተኛ መቁጠር ችያለሁ። ብዙ ሰራተኛ ማለት እስከ ዘጠኝ ምናምን ሰራተኛ መቁጠር ችያለሁ። በዛ ላይ ደግሞ የአካል ጉዳተኛ ሞዲፊክ ምናምን የተጎዱ ሰዎች መጥቶ ሲማሩ ሞተር ሳያስፈልገው ደግሞ ራሴ ነው የምሰራለው ማለት ነው። በዛ በዛ እንትን አልኩ ማለት ነው። አዎ፣ ከመንግስት ጋር እስካሁን መሬት አግኝቻለሁ። አንዳንድ ነገሮች አሁን ደግሞ መሬት መስፋፊያ ምናምን ጠይቄያለሁ። አሁን እሺ ያሉ ምናምን እንደዚህ እንደዚህ አሉ። አዎ፣ በቀጣይ እኔ የምፈልገው ፋይናንስ ጋር ነው። ፋይናንስ ጋር ነው። ፋይናንስ ቢኖረኝ ብዙ ነገር ብዙ ስራ እሰራለሁ። ለምሳሌ ሁሉም ዊልቸር ምናምን ከውጭ የሚመጡ ነገሮች እዚህ መስራት ይቻላል። ደግሞ የአካል ጉዳተኛ አሁን ብዙ አካል ጉዳተኛ ነው ያለው። ሞተር አስመጥተህ ራሱ በራሳቸው style መስራት ይቻላል። በብዙ ማለት ነው። በብዙ በቅናሽ በእንትን ማለት ነው። እና እዚህ እንደዚህ ከተደረገልን ብዙ ነገር ሰራተኛው ራሱ አካል ጉዳት መጥቶ መማር ይችላል። አንተ አስመጥተህ ስታስተምረው ፋይናንስ አንዳንድ ነገሮች ያስፈልገዋል። እሱ ዝም ብሎ እንትን አይልም። በዛ ላይ ደግሞ እሱ አንዳንድ ነገሮች መስራት ከተፈለገ ፋይናንስ ካለ ሁሉም ነገር መስራት እንችላለን። ደንበኛ ምናምን አሪፍ ነው። የግል ሰው ነው እንትን ነው የምለው፣ የመንግስት ገና ነው። አሁን የሆነ ፕሮፖዛል ምናምን ነበረ። አሁን እንጃ ትንሽ የአካል ጉዳተኛ ሞተር ምናምን ፈልጎ ነበር በብዙ ማለት ነው። አሁን ገና ነው ምናምን አሉ እንጂ ጀምሮ ነበረ process ኡ፣ ገና አላለቀም process ኡ እና በብዙ መምራት ይቻላል። አሁን ግለሰብ ነው መስራት እንችላለን። ሁሉም የመጣ የአካል ጉዳተኛ ማለት ነው። እነሱ ነው። እኔ አንዳንድ ነገሮች መንግስቱ ካስተካከለልኝ በብዙ ሰዎች ማስተማር እችላለሁ፣ መውጣት ይችላሉ። አንዳንድ የሆነ አንዳንድ ነገሮችና ሄጄ የሆነ ትምህርት ሰጣቸው የወጡ ሰዎች አሉ፣ ባጃጅ የሚይዙ ሰዎች አሉ። ሁለት እግር የለውም በባምቡላ እና እንደዚህ መንግስት ራሱ እንትን ካለ ማለት ነው መውጣት ይችላል። አካለ ጉዳት ራሱ መውጣት ይችላል፣ ይሰራል፣ መስራት ይችላል። ግን ምንም ተሸፍኖ ነው ያለው። ምንም አላየን፣ በቃ ተስፋ ቆርጦ ነው ያለው እና መንግስት በዚህ አማቻቸው እንትን ማድረግ ይችላል። የኛ ወስዶ በእኛ ጋር አስተምሮ የሆነ ነገር መስራት የሚችሉ ነገር መፍጠር ነው። የቤተሰብ ጫና ብዙ አለ። አዎ፣ አንተ ግን ራስን ከቤተሰብ ወጥተህ ማለት ነው ራሴ እችላለሁ ካልክ ምንም እንትን አይልም። በሱ ከባድ ነው። ግን ቤተሰብ ራሱ አንተ አካል ጉዳተኛ ሆነ በቃ ቁጭ ብለህ መዋል ነው የሚመስለው። በቃ አትሰራም፣ ከአሁን በኋላ እንትን የለህም ብሎ ነው የሚያስበው። ግን ዋና ጭንቅላት ነው እንጂ እጅ እግር አይደለም ይመስለኛል ከእኔ ማለት ነው። እኔ ደግሞ እንደዚህ አካል ጉዳተኛ ብዬ አስቤ አላቅም። አንድ ጊዜ ሁሉም ነው የምሰራው፣ ራሴ ያገኘሁት ስራ ነው የምሰራው። ሞተር ነዳዋለሁ፣ መኪና ነዳዋለሁ፣ ሁሉም ባጃጅ ነዳዋለሁ እና በቃ አቅም በቃ በጭንቅላት ነው እንጂ በእጅ በእግር አይሰራም ብዬ ነው የማስበው። ይሄኛው ሁለት እግር ነው። ይሄኛው እያየሽ ነው። ይሄኛው ሁለት እግር ነው። በዛ ላይ የአካል ጉዳተኛ ቢመች ተብሎ ማለት ነው። በዚህ ይጨመራል፣ አይወድቅም። ይሄኛው ራሱ አይወድቅም። የሆነ ፒስታ ከገባ አይወድቅም። አሁን ነው የተጨመረው ይሄኛው ራሱ ማለት ነው። ይሄኛው ሁለት እግር ነው የነበረው ማለት ነው። በብዛት አካል ጉዳተኛ ሞተር የለንም እኛ ሀገራችን። እኛ በፈጠራ ነው የተሰራ። ይሄኛው ለአካል ጉዳተኛ ተብሎ ነው የተሰራ። ዲዛይኖች ደግሞ ብዙ ዲዛይኖች አሉ። እቺ ያለች ራሷ ትንሽ አጠር ያለች ማለት ነው። ይሄኛው ትልቅ ያለች ማለት ነው። በበስቴፑ ማለት ነው። የአካል ጉዳተኛ የሚመቸው ነገር እግር ከሌለ ደግሞ እግር ከሌለው አንድ ማለት ነው። በእጅ ያስገባል ያስወጣል ማለት በእጁ። ዋጋቸው በሞተር ራሳቸው የሚያመጡት፣ ራሳቸው ገዝተው ነው የሚመጡት። እንደ ቅድም ያልኩሽ ማለት ነው። እኛ ራሳችን አናመጣም፣ ብር የለንም ብዙ፣ ፋይናንስ ጋር ትንሽ እንትን ይለኛል። በዛ ላይ ራሳቸው አምጥተው እኔም ወደፊት ብቻ ነው የምሰራው ማለት ነው። ይሄኛው ምቾት ነው ራሱ። ከሰርቪስ ራሱ ስታደርገው እዚህ ሀገራችን ነው ሰርቪስ የምናደርገው፣ ራሳችን ነው ሰርቪስ የምናደርገው። ቀኑ ከደረሰ ማለት ነው እንደ አዲስ ይሰራል። ይሄኛው ባጃጅ ደግሞ በእንትን ነው የሚመጣው፣ ከውጭ ነው የሚመጣው፣ በሻራ ነው የሚመጣው። እኛ ሀገራችን ግን በእንትን በቦዳ አድርገን ማለት ነው በደንብ እንሰራዋለን። በር አለው፣ መኪና ነው የሚመስለው። ይሄኛው እያየሽ ነው። ይሄኛው ደግሞ ይሄኛው ተሸፍነዋል። ይሄኛው ተሸፍነዋል። በር አለው። ይሄኛው በር አለው፣ የራሱ በር። ይሄኛው እንደዚህ ነው። Finishing ኡ ደግሞ እዚህ አለ። ተጨርሶ ሲጨርስ ደግሞ እዚህ አለ finishing ኡ ማለት ነው። ይሄኛው አልቆ ደግሞ እንደዚህ ይሆናል ማለት ነው። ይሄኛው በር አለው። Finishing ኡ እንደዚህ ነው ማለት ነው። ቤተሰቦቼ ሁሉም ድጋፍ አሉ። እኔ ቢሰራ ነበር የቤተሰቤ ድጋፍ ነው እዚህ የደረስኩት ማለት ነው። ከጎኔ ነው፣ አይዞ ምናምን ይሉኛል ማለት ነው። አዎ፣ ከኔ ተሞክሮ ወስዶ ማለት ነው መስራት እንደሚቻል እንትን አድርጎ መስራት ይቻላል። እጅ እግሪ ምናምን የሚባል ነገር የለም። በቃ በጭንቅላት ነው የምሰራው። አንተ እሰራለሁ ካልክ መስራት ትችላለህ። የሆነ ከቤተሰብ ምናምን እንትን አድርገህ ማለት ነው ወደ ውጭ ከወጣህ ብዙ ነገር ታገኛለህ ብዬ ነው የማስበው። አዎ፣ ባስተላልፈውማ በቃ የመንግስት ድጋፍ ያስፈልገናል። የቦታ፣ የአንዳንድ ነገሮች፣ ማሽን፣ ብዙ የሚሰራው ነገር አለ። ብዙ ማሽኖች ራሱ ምንም ማሽን የሚባል የለን። በእጅ ነው የምንሰራው። የበዛ በእጅ ነው የምንሰራው እና አንዳንድ ማሽን ቢሰጠን ኖሮ በብድር ምናምን ወላ የሚሆን ችግር የለም። ሌላ ስራ እንፈጥራለን፣ ብዙ ስራ ማለት ነው። ይሄ ድርጅት በደንብ ተስፋፍቶ በደንብ ሰራተኛው አካል ጉዳተኛው ራሱ እዚህ መጥቶ የሚሰራበት፣ እዚህ መጥቶ የሚማርበት በቃ ኮሌጅ፣ የአካል ጉዳተኛ ኮሌጅ ነው የምፈልገው እኔ። ኮሌጅ ራሱ ትምህርት ቤት ማለት ነው የምፈልገው። ትልቅ ሆኖ እንደዚህ እቅድ አለኝ እኔ።
ቀጣይ ብዙ ስራ መስራት እችላለሁ እኔ በቃ በቀጣይ ማለት ነው። እንዳልኩሽ አካል ጉዳተኛ ብዙ አስመጥቼ በአካል ጉዳተኛ የሚሰራው ስራ በምቾት ያለው ቁጭ ብሎ የሚሰራው፣ በቁጭ ብሎ የሚሰራው ከሆነ በቁጭ ብሎ ሰርቶ ገቢ አስብቶ ቤቱ ቢገባበት፣ የሆነ ወጣት ብዙ ወጣት አሉ ስራ ፈት እና እሳቱን አስመጥተን አሰልጥነን መስራት እንችላለን።